አጠቃላይ የሶስት ስንት ብር ነው? 4600 እና 500 ስንት ነው? 5100። ይሄ ስንት ብር ነው? 2500። ይሄ 2500። አምሮብሽ ቁርጥ በርተሽ ይሁድ ቀን እዚህ ናይ የጠላት የደጋሚው እጅ ያልነካ ፖስታ እጃችሁ ላይ ገባ። ዛሬ ማታ አንዳንድ ሰዎች ላይ በረከታችሁ ሲለቀቅ ታያላችሁ። ስኬታችሁ በኃይል ሲለቀቅ ታያላችሁ። እግዚአብሔር ይናገረኛል።
አሜን።
ሰባት ሰዎችን የጌታ መንፈስ ያሳየኛል።
አሜን።
አንዷ 4 ዓመት፣ አንዱ 5 ዓመት፣ አንዱ 2 ዓመት። ብዙ ሞክራችሁ ያቃታችሁ ነገር ለሰባት ሰዎች ዛሬ ማታ አዲስ ዜና ትሰማላችሁ።
አሜን።
ማነው አማኝ ካለ? አማኝ ካለ ይሄ የእግዚአብሔር ድምፅ ነው።
አሜን። አሜን።
እናገርባቸው ነው። ዛሬ ማታ አንድ ኃይል ያገኛቸዋል።
አሜን።
አንድ ቅባት ያገኛቸዋል።
አሜን።
አንድ ስኬት ያገኛቸዋል።
አሜን። Prophesy.
አንቺ ሴት የለቅሶ ምዕራፍ ከህይወትሽ ላይ በቃ ለጌታ የመንከራተት ህይወት ይበቃል በይ እስኪ።
የመንከራተት ህይወት ይበቃል ለኔ።
ድገሚ እስኪ።
ይበቃኛል። አሜን።
ብዙ ዘመን ለፍተሻል።
አዎ።
ብዙ ዘመን አልቅሰሻል።
አዎ።
ማንም የሚረዳ የለም። እንደዚሁ ነው ያለሽው። ጠላት ሁልጊዜ እየመጣ ላንቺ ባንቺ ህይወት ላይ የሚናገረው አለ። ሁልጊዜ ስለ በሽታ ይናገራል። ሁልጊዜ ስለ ድህነት ይናገራል። ሁልጊዜ ስለ መጥፋትሽ ይናገራል። ዘንድሮ በዛ አፍ ላይ የእግዚአብሔርን ክብር ትናገራለሽ።
አሜን። አሜን።
እኔ ለእሷ ትንቢት እያወራሁ ለአንድ ሰው የማይዘጋ በር ይከፈታል።
አሜን። አሜን።
እኔ አልሞትም በይ እስኪ።
እኔ አልሞትም።
ድገሚ እስኪ።
አልሞትም።
Come on, ድገሚ እስኪ።
አልሞትም።
በህይወት እኖራለሁ በይ እስኪ።
በህይወት እኖራለሁ።
የእግዚአብሔርን ክብር እናገራለሁ።
የእግዚአብሔርን ክብር እናገራለሁ። አሜን።
ዙሪያሽን በጌታ መንፈስ ሳየው ማንም ሰው የለሽም።
አዎ።
ትናንትና ጥሩ ህይወት ነበር፣ አሁን ተበላሸ። ያለፉትን 4 ዓመት አየው። ከእጅሽ ያለው ሁሉ ወጣ። መሄጃ አጥተሽ ነው ያለሽው። መሄጃ አጥተሽ ነው ያለሽው። ለመኖርን ማስጠልቶሻል። ብዙ ብዙ ውጊያ በህይወትሽ ላይ አለ።
በጣም።
እግዚአብሔር ሆይ ህይወቴ እንደዚህ እንዳይቀጥል ብለሽ ከእግዚአብሔር ጋር ነው። አጠገብሽ ላለው ትናንትና የአንቺ ቤተሰቦችን ጭምር የአንቺ አምላክ ምን አደረጉ ይላሉ። እስካሁን ድረስ የኔ አምላክ አሳሎት ያለሽ የአባቶቼ አምላክ የአንቺ ምዕራፍ ዛሬ ማታ በኃይል ይቀይራል። እባክህ።
አሜን። አሜን። አሜን።
ከወደ ጅማ ወደ ቦንጋ ከዛ አካባቢ የሚላከው ቀስት እግዚአብሔር ሰብር ያለው አለ።
አሜን።
ከወደ ጅማ ወደ ቦንጋ አካባቢ ምን አለ?
አዎ። እዛው ነኝ። የዛ ሀገር ልጅ ነኝ። የዛ ሀገር አዎ።
የዛ ሀገር ልጅ ነሽ።
Prophesy. Yes.
እስቲ እንዲህ በይ፣ ሰዎች ቢክዱ በይ እስቲ።
አቤት።
ሰዎች ቢክዱ በይ እስቲ።
ሰዎቹ ብክዱኝ፣ ጥሎኝ ቢሄዱ የማይጥል አምላክ ከኔ ጋር ነው።
ጥሎ ቢሄዱ እንኳን የማይጥል አምላክ ከኔ ጋር ነው።
አሜን።
አይዞ እናቴ፣ ነይ እስቲ እኔ ጋር። ችግር የለም፣ mic ያዝ በልሽ። ነይ እስቲ እኔ ጋር። አይዞሽ። ዛሬ ቀንበር ከላይሽ ላይ ይሰበራል።
አሜን።
ስኬታችሁ በኃይል ይለቀቃል።
አሜን።
ስፍራችሁ የእግዚአብሔር መንፈስ ይቆጣጠራል።
አሜን።
የለቅሶና የጨለማ ምዕራፍ ከቤታችሁ ላይ ይዘጋል።
አሜን።
የልጁ የኢየሱስን መልክ የሚገልጡ ሰዎች ይነሳሉ።
አሜን።
አንድ ሰው ጮኾ እነሳለሁ ይበል እስቲ።
እነሳለሁ።
ባካ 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 ዲካ ባራ ዲካ ማሃዲያና ማንዶ የኔ ነገር አይበላሽም። በይ እስቲ።
የኔ ነገር አይበላሽም።
ክፍለ ሀገር ከዚህ ተነስቼ ወደ ቦንጋ፣ አንቺም እሱ አታውቂም።
አዎ።
ባለቤትሽ የት ነው ያለው?
ሌላ ቦታ ነው ያለው።
ከማን ጋር ነው ያለው?
ተለያይተናል። እኔ ጥሎኝ ሌላ ቦታ ነው።
ልጅ አለሽ?
አዎ።
ቅድም እዚህ ጋር ተንበርክከሽ ምንድን ነው ያሉሽ? ሰዎች ቢጥሉ ትቶ ቢሄዱ እያልኩ አልነበር? ብዙ ነገር አላወራም ብዬ ነው እንጂ አንቺ በሰው የተጋሽ በለቅሶ አለሽ ነሽ። ነገርሽ ሁሉ ተበላሽቶ ነው ያለው። እስከ መቼ እያለሽ ነው ያለሽው? Especially እነዚህ 3 ዓመት ለአንቺ የጨለማ ጊዜ ነበር።
በጣም።
ሌላ ሀገር መሄድ ትፈልጊያለሽ፣ ገንዘብ የለም።
የለም።
Account ሽን በጌታ መንፈስ ገብቼ ሰው account ሽን ጭምር እኮ ምንም የለም እኮ ላንቺ። ብራቲካ ፓሃዲና ማካቱዛ ባካቲ ራባቲና ማንቶ account ሽን ጭምር የለም እኮ ነበር፣ ግን ቁጥሩን ረስተሻል። የለም። 17 ብር ከ50 ሳንቲም ያለው ይሄ ምን ይጠቅማል ብለሽ ጥለሻል።
በጌታ መንፈስ የኢትዮጵያ ንግድ ባንክ አየው። የኢትዮጵያ ንግድ ባንክ ገብቼ ሳየው 1021 72 48 21 0 በሆነው ቀጥል ምንም የለም። ጥለሻል። ይሄን account ከጣልሽ በጣም ብዙ ጊዜ ሆኗል። ምንም የለም። ቀን በቀን የሰውን ጓዳ ታንኳኳለች። ምንም የለም። ለምንሽ እንዳትኖሪ ምንም የለም። እዛ ሄጄ የእናትሽን ቤተሰብ ያለው፣ የአባሽን ቤተሰብ ያለው፣ አንድ የሚጠቅም ህይወት በህይወታቸው የለም።
የለም ምንም።
ምንም የለም። እንኳን ደህና ቤት አለ ብዬ በጌታ መንፈስ ገብቼ ሰው ደህና ቤት እንኳን የላቸውም።
የለም።
የኔ ህይወት እስከ መቼ ያለሽ ናቸው? ከዛሬ ቀን ጀምሮ ቀንበር ከላይሽ ላይ ይሰበራል።
አሜን።
የያዘሽ ይለቃል። ስኬትሽ በእጅ ላይ ይገባል።
አሜን።
ዘርጉ እጃችሁን። እስኪ ብራቲካ ማሃዲያ ካፓራቲካ ማሶናማንዶ ለዘጠኝ የሚሆኑ ሰዎች መሄጃ ያጣችሁ ሰው የለም ያላችሁ ሰዎች ስሙ፣ ይሄ የእናንተ ዓመት ይሆናል።
አሜን።
አታልቅሺ። ባለቤትሽ ያለበት ቦታ ታውቂያለሽ? እንዳንቺ አዲስ አበባ ነው ያለው።
እዚህ አዲስ አበባ ውስጥ እንደሚኖር አላውቅም። አዎ።
የእሱ ቤተሰብ የት ነው ያለው?
ይኸው እዚህ ጋር አሉ እናት።
ና እስኪ አንተ፣ አንቺ የእሱ እናት ነሽ፣ አንተስ አባት ነህ። ና እስኪ ለምን ታለቅሳለህ? እኔ አንድ ምስጢር ባወራ ይከፋችኋል?
አይከፋም።
አይከፋችሁም።
አይከፋም።
እኔ ነቢይ ነኝ።
እሺ።
የሚናገረው እግዚአብሔር ድምፅ ነው።
አሜን።
አይከፋችሁም አይደለ?
አዎ።
እግዚአብሔር የዚች ልጅቷና የዚች ልጅቷ ልጅ ወይንም የእናንተ የልጆቹ ልጅ ከሱ ከእናንተ ይፈልጋል።
አዎ።
ለምን አንቺ ሁልጊዜ ልጅሽ በድንገት ወደ ቤት ይመጣል።
አዎ።
እውነት ወይ ውሸት?
እውነት።
እንደሚመጣ አታውቅም እንደ አንቺ?
በድንገት ይመጣል።
በድንገት ይመጣል።
አዎ።
ብራታካ ባህዲያና ማንዶ በድንገት ይመጣል። አንቺ ግን በመጣ በድንገት ላይ ለምንድን ነው ባለቤትሽ ጋር ማትሄደው? ለምንድን ነው ወደ ልጅሽ ጋር ማትቀርበው? እያልሽ ሁሉ ጊዜ እሱን ትጠይቂያለሽ።
አዎ።
እሱ ግን አይፈልግም።
አዎ።
የእሱ ጥያቄ አንድ ነው።
አዎ።
አሁን በዚህ እድሜ ከሰው ጋር ካለው ልጅ ካለው እኔ የማሳድግበት አቅም የለኝም አይደለ?
አዎ። እውነት።
ያዝላ ምን እንደዛ አይደለ የሚለው?
እውነት እውነት ነው። አዎ።
ያለበት ቦታ ታውቂያለሽ አንቺ?
ሳሪስ ነው ያለሁት።
ሳሪስ ነው ያለው።
አዎ ሳሪስ ነው። ልጆቼን ማሳድግበት አቅም ስራቡ አያቸውም።
አቅም የለኝም ይላል። አያያቸውም።
ብሞት ይሻላል።
ብሞት ይሻላል።
አዎ።
አሁን የእሱ ትልቁ ችግር እሷን ጠልቶ አይደለም፣ ጠልቶ አይደለም፣ አንቺንም ጠልቶ አይደለም።
አይጠላም። ይወዳታል።
የእሱ ትልቁ ችግር ልጅ የሰው ቤት ሲሄድ አይወድም። ልጅ ስራብ አይወድም።
አይወድም።
እናንተ ደግሞ በዘር መንዘራችሁ ላይ በልመና አትታወቅም። እናንተ ትናንትና ጥሩ ህይወት ነበራችሁ።
እውነት ነው።
ትናንትና ጥሩ ህይወት ነበራችሁ።
እውነት ነው።
ትናንትና ጥሩ ቤት ነበራችሁ።
እውነት ነው።
አሁን ግን ሁሉ ከእጃችሁ ወጣ።
የለም።
ምንም የለም።
የለም።
ልጄ ምን ነክቶ ነው ብለህ ሁል ጊዜ አንተ በጥያቄ ውስጥ ነው ያለው።
አዎ አዎ።
ግን የልጅሽ ጥያቄ የልጅ ጥያቄ ለሱ አውርቷል። ምን ብሎ እንዳወራ ታውቃለህ?
አዎ።
እኔ ባለቤቴ ቢሆንም ልጄ ቢሆንም አልጠላም።
አዎ።
እኔ ግን ለምኛ እንድኖር አልፈልግም።
አዎ።
ልጄ ሲራብ አልፈልግም። ከነሱ ፊት ሸሽቼ ይኖራሉ ይላል።
አዎ። እንደው ጥያቄ ይዤ ነው መጣሁት።
እስቲ አረ ለጌታ ክብር ከዚህ በላይ ይሄ ሁሉ ጥያቄ ነው።
ይሄ ሁሉ ጥያቄ።
ይሄ ሁሉ
አዎ፣ የኛ ነገር ይናገራል እግዚአብሔር ብዬ አምኜ።
አምነ መታል። አረ ለጌታ ክብር ከዚህ በላይ።
ክብር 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 ክብር።
ከስራ ቦታ በቃ ይሄ ጥያቄ የዚህ ሰው የአንድ ቀን መጥቼ እንዳየው የኔ ነገር ይፈታል በእምነት ነው ዛሬ መጣ ነው። ይሄ ጥያቄ ደርድሬ ይዤ ነው መጣሁት። እዛ ደብቄን ራሱ መተን ራሱ የተቀመጠው ቤተሰብ በሙሉ።
ነው ዳንኤል ይኸው።
የልጅሽ ጥያቄ amazing። ዛሬ እንኳን እርሶን እግዚአብሔር አገኘ እንጂ ሙሉ ቤተሰብን ከዚህ ቀን በኋላ ትሰበሰባላችሁ።
አሜን አሜን አሜን።
ለጌታ ክብር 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 ለጌታ ከዚህ በላይ።
ከዚህ ጉባኤ ውስጥ በኃይል የሚነሱ ሰዎች አሉ።
አሜን።
ከዚህ ጉባኤ ውስጥ በኃይል የሚቀቡ ሰዎች አሉ። የኢትዮጵያን ታሪክ እንደገና የሚያስነሱ ሰዎች ይነሳሉ። የልጅሽን ነገር አምነሽ ጽፈሽ መተሻል። አንተም አንቺ አሳይተሻል እንደሱን ያንቺን ጥያቄ አንቺም ጽፈሽ አንተም ጽፈሽ
አላሳየውም። ለብቻዬ ነው። አዎ ለብቻዬ።
አዎ ለቤት።
በነቢያት ዓለም ላይ ወይ በነቢያት ዓለም ላይ connect አደረጉ። በቃ ዝም ብለህ አንተ ቦርሳ ብቻ ይዘህ አትምጣ እባክህ። አንተ የጸለከው ነው እግዚአብሔር የሚያነብልህ።
አሜን።
አያውቁኝም፣ እኔም አላቃቸውም። እኔም ምን ብዬ እንደሚጸልይ አላውቅም። እግዚአብሔር ግን ጽፎላ እነሱ በጻፉት ላይ ለእኔ ይገልጣል። ዘንድሮ እቤታችሁ ያለው ጥያቄ በኢየሱስም ይመለሳል።
አሜን።
አሜን አሜን።
አሜን።
አመጣለሁ። ከፍ አድርጎ እጃችሁን።
ማካታ ሳካቭራሃ ዲያሎ ፕራዲካ ቫኒካ ሴፕሬዴቬ። Yes, prophesy.
ለዘጠኝ ሰዎች የጌታ እጅ እንዲህ ይለኛል።
አሜን።
እስከ ሐምሌ 7 ድረስ በድንገት እጃችሁ ላይ በኢየሱስም ገባ።
አሜን።
ስኬታችሁ እጃችሁ ላይ ገባ።
አሜን።
ይሄ ዘጠኝ ጥያቄ ማለት 10 ጥያቄ፣ 14 ጥያቄ ጽፋል።
15 ጥያቄ።
15 ጥያቄ ጽፋል።
አዎ።
አሁን እኔ ለይቼ እንዳልጸልይ እሷም የጻፈችው አንተ የጻፍከው ያለው በሶስተኛ ላለው ብቻ ነው እንጂ ሌላ ሁሉ ዘጠኙ እኩል ነው።
እኩል ነው።
አንተ አላየም።
አላየውም።
አንቺም ስለ ቤትሽ ጸለይሻል። አንተም ስለ ቤትሽ ጸልያል።
አዎ።
አንቺም ስለ ልጅሽ ጸልያል።
አዎ።
አንተም ስለ ልጅ ጸልያል።
አዎ።
አንቺ ቤት እግዚአብሔር እንዲሰጠኝ ብለሽ ጸልየሻል።
አዎ።
አንተ ደግሞ ሌላ የተለየ በጊምቦ ጊምቦ ጊምቦ የሚባል ከተማ ጊምቦ ጊምባ።
አዎ፣ ጊምቦ፣ አዎ።
ምን አለ ጊምባ ላይ?
ጊምቦ ላይ እዛ ቤት ቦታ።
ፖሊስ መመሪያ ላይ ምን አለ?
አዎ እ
ፖሊስ አካባቢ፣ ፖሊስ መመሪያ አካባቢ ምን አለ?
ፖሊስ ነበርኩ።
አንተ
Prophesy. Yes. ወይ ማካሻህዳ።
የተደበቀው ምስጢር በኢየሱስም ይገለጣል።
አሜን።
የእናንተ ነገር በኃይል ይለቀቃል።
አሜን።
ስኬታችሁ በኃይል ይለቀቃል።
አሜን።
በረከታችሁ በኃይል ይለቀቃል።
አሜን። Prophesy.
በርክ እንዳንተ።
አዎ፣ ሁሉ አዲስ አበባ ከዘዋወርኩ በኋላ ያዙኝ። በተለያየ ሁኔታ ከሰሱ። በተለያየ ሁኔታ ህይወቴን በቃ አበላሹ። በቃ ከዚያ በኋላ በቃ እግዚአብሔር ስለዳ ነው።
በከፋ ዞን በግንቦ ወረዳ ፖሊስ መመሪያ።
አዎ። አዎ። አዎ።
ለዛ ነው ጻፍከው።
አዎ።
እግዚአብሔር ሆይ ፍረድ ብለሃል።
አዎ።
Prophesy. Yes. ለጌታ ክብር ክብር ክብር።
ይፍረድ ካልኩ በኋላ እዚህ መንገድ ላይ ደርሼ በቀይ ጻፍኩኛ።
እሺ።
እግዚአብሔር ፌደራል ፖሊስ እንዲገባም አሁንም ኪምቦ ጋርና እኔ ጋር ያለውን ሳትፈርደኝ ከዚህ ግቢ ውስጥ እንዳይወጣ አልኩ።
እግዚአብሔር special ጥያቄ ለብቻ ደግሞ ይሄን ደግሞ ለብቻ ነው የጻፍከው።
አዎ።
ለብቻ ነው።
አዎ።
አሁን ከሰጠው ወረቀት ለብቻ።
አዎ።
ይሄን ለምን እንዳወራው ታውቃለህ? ውስጥ ያልቅሶ ነው ያለው። በ specially አንድ ሰው አየው፣ ሁለት ሰው አየው፣ አራት ሰው። በአራት ሰው ምክንያት ነው ያንተ ነገር የተበላሸው።
እውነት ነው።
አንደኛው ሁለት ለሁለት ዘመድ ናቸው።
አዎ።
ሁለት ለሁለት ባዳ ናቸው።
አዎ።
አንደኛው ላለው አጠገብ ላይ ነበረው ጓደኛ የሚመስል ሰው ነበረ።
አዎ።
አንደኛው ደግሞ ለሱ የአክስቱ ልጅ ነበረ።
እውነት ነው።
እግዚአብሔር ስለ አንተ ይፈርዳል አለ እባክህ።
አሜን።
Prophesy.
አንድ ሰው ጮሆ ኢየሱስ ያድናል ይበልሽ እባክህ።
ኢየሱስ ያድናል።
ዘንድሮ ቀልድ የለም። ነቢያት ያውላችሁ እንደዚህ ማየት ካልቀረ detail የሚያዩ ሰዎች ባህል ይነሳሉ። እባክህ ዘርጋ እጅህን፣ ዘርጋ እጅህን፣ ከፍ አድርግ እጅህን።
አሜን።
እኔ ካየው በላይ በኃይልና በእሳት የሚቀቡ ሶስት ሰዎች ይቀባሉ።
አሜን።
በትንቢታዊ ዓለም ላይ በኃይል የሚነሱ ሰዎችን አይቻለሁ።
አሜን።
እይታቸው የሚቀይሩ ሰዎች ይነሳሉ።
አሜን።
አንድ ሴትና ሁለት ወንዶች ላይ የእግዚአብሔር ኃይል አለፈ።
አሜን።
ውሰድ በኢየሱስም አለፈ።
አሜን።
ራፓሶ ከባያ ያው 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 አንዳንድ ሰዎች ላይ በኃይል የሚነሱ ሰዎች፣ እሳት የሚቀቡ ሰዎች ራባሶ
ማካቻ Yes. ማካታ ክሌ
Take it በኢየሱስም ውሰድ እሳት በኢየሱስም ውሰድ እሳት በኢየሱስም።
ሪባታ ዳዲካታ በኔሌከተፌያ። Yes.
ያው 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 አንድ ወንድ ይቀራል። ማን እንደሆነ አላውቅም። ይሄ ዓመት ሳይዘጋ የመላእክቶችን ዜማ የሚሰሙ፣ የእግዚአብሔር ክብር የሚቀበሉ፣ በእሳት የሚገለጡ አንድ ወንድ በኢየሱስ ስም ይነሳል።
አሜን። አሜን።
ረባሶ ከባያ።
አሜን። ማካታ ካሴ ፕራዲካታ ላባሃሴ ገፔ ኢክላዶሳ ክብራሃዲ አላቫና ካሴ ፕራዲካ ቫኒያ ተበ።
ከፍ አድርግ እጅን። ማን ነው ከዚህ እሳት ጋር connect አደርጋለሁ የሚል ሰው ካለ?
አሜን።
እግዚአብሔር መጀመሪያ የቃርሚያ ህይወት በቃ አይደለ?
አሜን።
ከብዙ ሰዎች ላይ ከዚህ በኋላ ጥቂት አይደለም የሚታዩት፣ ለብዙዎች የሚሆን እርሻ በኢየሱስም ይሰጣቸዋል።
አሜን።
ለብዙዎች የሚሆን እርሻ ይከፈትላቸዋል።
አሜን። አሜን።
አንድ ሰው ጮሆ አሜን ይበል እባክህ።
አሜን።
አሁን በይዞ ትክክለኛ ነቢይ አንተ ሰላም እንድትል በቃ ምንም ምንም አያስፈልግም እኮ። አወቁ አላወቁ አንተ አንደኛ ጸልያል ጸልያ መጥተህ በመንፈሳዊ ዓለም ላይ connect አድርገሃል። አሁን በነቢያት ዓለም ላይ የሚሰራው አንተ ቤት ሆነ የእግዚአብሔር ሰው ከጸለይ ብለህ አንተ ወስነህ ሲመጣ እግዚአብሔር እንደዚህ ይናገራል። ዘንድሮ የተደበቀው ምስጢር ይገለጣል። እባክህ።
አሜን። አሜን።
በጌታ መንፈስ ባለቤትሽ ጋር ሄዳለሁ። ባለቤትሽን ይዤ ሳሪስ አዲስ ሰፈር ገባለሁ። የቤት ቁጥር 82 1 ገብ አየው። የሆነ በውስጥ ላለው ሶስት ሰዎች አያለሁ። በማይመች ቤት ነው እያደረ ያለው። መሬት ላይ ያለው አልጋ ያለው ፍራሽ አለው። ለመምጣት እያስባል ግን ገንዘብ የለውም። ከቤት ኪራይ ቤት ኪራይ ካለፈ ለሱ በአሁኑ ሰዓት 3 ቀን ሆኗል። መሄጃ አትሆናለሁ። እግዚአብሔር ወደ አንቺ ያመጣል። በልዩ ቅባት ይቀባል፣ በኃይል ይባረካል። እዚሁ ከተማ ላይ እዚሁ መንደር የራሳችሁ ቤት ይሰጣችኋል።
Prophesy.
ራባሶናማን እንዲህ በል እስኪ፣ እግዚአብሔር በል እስኪ፣ ስለ እኔ ይፈርዳል።
እግዚአብሔር ስለ እኔ ይፈርዳል።
አንተ ፍቃዱ፣ አንተ ተስፋዬ፣ እባካችሁ ተውኝ፣ እኔ ለእግዚአብሔር ልኑር።
አንተ ፍቃዱ፣ አንተ ተስፋዬ፣ እባካችሁ ተውኝ፣ እኔ ለእግዚአብሔር ልኑር።
እግዚአብሔር እነዚህ አደገኛ ጠበቆች ከፊት ላይ ገለል አደርጋለሁ፣ ስኬትን አስለቅቃለሁ።
አሜን።
እግዚአብሔር ስለ አንተ በኃይል ይፈርድልሃል።
አሜን አሜን።
አንተ ማለት በጣም ተምራልና በጣም እውቀት አለ፣ ግን ሰው የለም።
አዎ። የለም፣ እውነት።
ያንተ ቦታ ላይ ያለው አሁን በአንተ ቢሮ ላይ አንተ ስራ ቦታ ላይ ያለው ሰው ሰው ያለው ሰው ነው እንጂ እውቀት ያለው ሰው አይደለም።
አይደለም፣ እውነት ነው።
1 ዓመት አየው፣ 2 ዓመት አየው፣ 3 ዓመት አየው፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 15 ዓመት ሙሉ የለፋበት ቦታ ነው።
እውነት ነው።
15 ዓመት ሙሉ የደከምከው ቦታ ነው።
እውነት ነው።
አይዞህ፣ ይሄ ለቅሶ መቼ ነው ከኔ የሚወጣው እያልክ ነው ያለው።
አዎ።
አንደኛ እግዚአብሔር ስላንተ ይፈርዳል።
አሜን።
ሁለተኛ የለቅሶ ምዕራፍ ከአንተ ህይወት ላይ ይበቃል።
አሜን።
እስቲ ለቅሶ ጊዜ በቃ በል እስቲ።
ለቅሶ ጊዜ በቃኝ።
አሁን ያላችሁ ቤት እንኳን እናንተን አይመጥንም። እውነት ውሸት?
እውነት ነው።
የማይመች ግቢ ነው ያላችሁት።
አዎ እውነት ነው።
በጣም ትንሽ ብር ከፍላችሁ ነው የምትኖሩት።
አዎ።
የእናንተ ህይወትና አሁን ያላችሁ ቤት አይገናኝም።
አይገናኝም።
በውጭ በቆርቆሮ የታጠረ አጥር አየሁ።
እውነት ነው።
ወደ ውስጥ ስገባ ብዙ እንደዚህ እንደ በቃ የማይመች የሆነ እንደ ድንጋይ አይነት ያለበት ግቢ አየሁ።
አዎ እውነት ነው።
በቀለም እንኳን ማያምር ግቢ አየሁ።
አዎ እውነት ነው።
ከዛሬ ጀምሮ ያንተና የሁለታችሁ ስኬት ባህል ይቀየራል።
አሜን።
ብዙ በዚህ ሚዲያ ስለሆነ እንጂ ምስጢር ባወራው አሁን እናንተ እየኖራችሁ ሳይሆን በጣም ታች ነው ያለው አንተ።
አዎ።
ትናንትና ብዙ ሰዎች ካንተ ተበድረው እየወሰዱ ነበር።
አዎ።
ብዙዎች ይበሉ ነበር።
አዎ።
ብዙ አገልጋይ ይጠቀም ነበር።
አዎ።
Especially አንቺን ሰዎች ሁሉ የሚያውቁ አገልጋዮች ሁሉ የሚያውቀው ሰው ሲታበይ ነው፣ ለሰው ገንዘብ ሲሰጪ ነው፣ ለሰው ስትኖሪ ነው። አሁን ግን ወደ ልመና ህይወት እንዳትወጪ በጣም ፈርተሽ ነው ያለሽው። ወይኔ እቺ ሴት እኮ ትናንት ስና ከዛ ወጥታ በገዛ እጇ ተዋረደች ብሎ ሰዎች ያወራሉ ብለህ ፈርተሻል። ያንቺ ትልቁ ነገር ይሄ ነው። ዛሬ ቁርስ በልተሽ ምሳ ለመብላት በጣም ትሰጋላችሁ።
አልበላም።
እግዚአብሔር ሆይ ከየት ነው የምንወስደው? ስራ ቢሆን ስራ የለም፣ በረከት ቢሆን በረከት የለም። አካባቢ ያለው ሁሉ ቻው ብላችሁ መጥታችኋል። አሁን ግን ምንም ስራ የላችሁም።
የለም።
እግዚአብሔር እንዲህ ብሎኛል፣ ዳግም ከዛሬ ቀን ጀምሮ የማይጠፋ በረከት በቤታችሁ ላይ መጥቷል አለ ጌታ።
አሜን አሜን።
አሁን ለእኔ ስራ ቢኖረኝ ለባለቤቴ ስራ ቢኖር ከባለቤቱ የተፋታ ወይም ሌላ ቦታ ሸሽቶ ያለው ልጄ እንኳን አንድ ላይ ቢኖር እያልክ ያንተ ሁል ጊዜ ለቅሶ ይሄ ነው።
አዎ አዎ።
ልጄ ፍቃዱ ከባለቤቱና ከልጁ ጋር እያልክ ነው ያለው። እሷም እናንተ ጋር ትመጣለች። አሁን የት ነው የምትኖረው እሷ?
ብቻዬን ነው የምኖረው ተከራይቼ።
ክራይም ገንዘብ እኮ ላንቺ የለሽም፣ ምንም የለሽም።
አሁን ራሱ መስሪያ ቤት ተዘግቶ ጎደሎ ብር ነው የተሰጠኝ። ምንድን ነው የምከፍለው እያልኩ ነው። የለኝም።
ምንድን ነው የምትሰሪ?
በአፍሪካ።
ፋብሪካ ውስጥ ነው ያለው። ተዘጋብሽ። ስንት ብር ነው የጎደለው?
500 ብር።
ማን ነው 500 የሚሰጠኝ? ቶሎ ብሎ እና አባ ዘመን ይባረክ። ያው አሽዬ እኔ በጣም የምወደው እድሜ ልኩ በቃ ይሆን ኖረ ያልኖረ ሰውን ይረዳል። ዘመንሽ የተባረከ ይሁን፣ ህይወት ሁሉ የተባረከ ይሁን። እወዳለሁ ወንድሜ፣ እንካ አምጣ። ዘመን ይባረክ። ነይ ማይ፣ ከዛሬ ቀን ጀምሮ ህይወትሽ ሁሉ መልካም ይሆናል፣ ይሳካል።
አሜን። አሜን።
ወይኔ ተስፋ የተራበ ስታገኝ የተቸገረ ስታገኝ እንደዚህ የሚያለቅሰው ይሄ ማለት እኮ አያታችን ይደርሳል። ሁኔታውና ጠላትና ዘረኞች ነው አስሮ ያስቀመጡት።
በእርግጥ ይመጣል።
አሁን የሚመጡ ሰዎች ቁጭ በሉ፣ በቃ
ሁሉንም ነገሬን አዲስ ያደርጋል።
ተባረኩ።
በቀጠረው ሰዓት
ዘመናችሁ ሁሉ የተባረከ ይሁን። ቁጭ በሉ። እስቲ ማን ነው ፈጣን ሰው መጥቶ የሚቆጥረኝ?
በጸጋው አዝሎኝ አሁንም ታማኝ ነው እግዚአብሔር ፈጥኖ ሊረዳኝ አልተውም ብሎ ተናግሮኛል። እንደሱ እውነተኛ የት ይገኛል? እንደሱ እውነተኛ
ቆሜ እስቲ ቤት ኪራይ በወር ስንት ነው ያንቺ? ተነሺ እስቲ። ቤት ኪራይ በወር ስንት ነው የሚከፍይ?
2300።
2000
300።
2300 ማለት የሁለት ወር ስንት ነው? 4000
600።
1 2 3 9 10 ስንት ብር ማለት ነው? 1 2 3 4 5 6 7 8 9 10 ስንት ነው? 4000። ያዥ እስኪ። ማን ነው 600 ብር የሚሰጠኝ ለኔ? መቶ መቶ ብር ስድስት ሰው ፈልጋለሁ። ቶሎ ብሎ አሁን ቶሎ በሲ መቶ መቶ ብር ስድስት ሰው ና።
እንኳን ክርስቲያን ሆንኩኝ እሰይ እሰይ።
ዘመን ይባረክ።
እንኳን ክርስቲያን ሆንኩኝ እልል እልል።
ሶስት። በቃ ቁጭ በሉ፣ ቁጭ በሉ።
በልቤ ገብቶ ሰላምን ሰጥቶ አማን ከልቤ ገብቶ ሰላምን ሰጠኝ።
ኢየሱስ ጌታ ነው። ቁጭ በሉ በቃ። ቁጭ በሉ። ዘመናችሁ ይባረክ።
እንኳን ክርስቲያን እሰይ እሰይ።
ቁጭ በሉ በቃ ይበቃል። ዘመናችሁ ይባረክ።
እንኳን ክርስቲያን ሆንኩኝ እልል እልል።
እሱ ስንት ብር?
እንኳን ክርስቲያን
በቃ አሁን በቃ ቁጭ በሉ። ዘመናችሁ የተባረከ ይሁን። ስንት ነው? ይሄ ስንት ብር ነው? ቁጥር እስኪ። ይሄ የአሁኑ ቤት ኪራይ ስንት ብር ነው የቀረው ላንቺ? 500 ብር ነው። ተናገሪያ። ስንት ብር? ስንት ብር?
500።
ይሄን 500 ብር የአሁኑ ክፈይ።
እሺ።
ይሄን የሁለት ወር ቤት ኪራይ ከዚህ በኋላ ያለው ክፈይ።
እሺ።
በልቤ ገብቶ ሰላምን ሰጠኝ።
ቁጠረው፣ ቁጠረው።
አማኑኤል ከልቤ ገብቶ ሰላምን ሰጠኝ። እሰይ እሰይ።
2,200። እሱ ስንት ብር ነው? አምጣ። 50 50። አንድ ሰው ጮሆ አሜን ይበል እስኪ።
አሜን።
አጠቃላይ ስንት መጣ? 2500 ብር። እሱን ስጭ ለእሷ። አንቺ ቤት ኪራይ ብቻ ስላለሽ ልጅሽም ስላለ አጠቃላይ የሶስት ስንት ብር ነው? 4600 እና 500 ስንት ነው? 5100። ይሄ ስንት ብር ነው? 2500። ይሄ 2500 አምሮብሽ ቁርጥ በርተሽ ይሁድ ቀን እዚህ ናይ።
አሜን።
እልልታ ለዚህ ጌታ፣ እልልታ ጭብጨባ ያለው ይሄ።
ይችላል። ደስ ብሎሻል?
በጣም ደስ ብሎ።
ደስተኛ ነሽ?
አዎ፣ በጣም።
አንደኛ 500 ብር ያለፈውን ትከፍያለሽ።
እሺ።
ከዚህ በኋላ ይሄ ስንተኛ ወር ነው? ዛሬ ሰኔ 30፣ ነገ 1 ጀምሮ እስከ ነሐሴ 30 ድረስ ያለው ተዘግቶልሻል። ደስ ብሏችኋል? ዛሬ የእናንተ ቀን ነው።
አሜን።
እኔ በል እስኪ።
አሜን።
ቅር አላለም አለ እሷ ስህተት
ቅር አላለኝም። ኧረ በኢየሱስ ስም ቅር አላለኝም።
ለጨዋታ አንድ ላይ ናቸው አይደለ?
አዎ።
ኧረ ነይ።
አንድ ላይ።
አንደኛ እሷ ብቻው ነው አለችው፣ ባለቤቷም የለም።
የለም።
አሁን ከመጣ ና ዳንዬ ና ቤት ኪራይ ተዘግቶልሃል፣ ና ና ከኔ ጋር ኑር፣ አትፍራ በይ።
እሺ። እሺ።
እሺ።
እሺ።
Just you relax፣ ዘና ብለህ አገልግሎት ውጥረት ላብ ላብ አይደለም። እግዚአብሔር ይናገራል። በቃ ጸልዮ የመጣ ሰው እዚህ church ከመጣ ጭኖ ይሄዳል።
አሜን።
አሜን አሜን።
አሜን።
ጸልዮ የመጣ ሰው ምን አለ የሶስትና የአራት ወሩ ዘግቶ ይሄዳል።
አሜን።
እስቲ የኔ ነገር በይ እስቲ።
የኔ ነገር፣ የኔ ስኬት ከዛሬ ጀምሮ እንደዚሁ ተከፈለው።
የኔ ስኬት ከዛሬ ጀምሮ እንደዚሁ ተከፈለ።
አሜን።
ተስፋ የሚባል ሰው ታውቃለህ? አንተ ራስህ ነህ።
Prophesy, yes.
ከዛሬ ቀን ጀምሮ አዋጁ በአዋጁ ተገለበጠ።
አሜን።
ስኬት በኃይል ተለቀቀ።
አሜን።
ትላንት አባሮ የላኩት አሁን ደውሎ ይጠራሉ።
አሜን።
ያንተ አምላክ አምላክ እንደሆነ በዛ መንደር ላይ ይናገራሉ።
አሜን።
እግዚአብሔር በአንጻሪ ስኬትን ከፈትኩት አለ።
አሜን።
እዛ ከተማ ላይ ስራ ይከፈታል።
አሜን።
እዚህም ደግሞ ሌላ በር ይከፈታል።
አሜን።
እግዚአብሔር የስኬትን በር ሁሉ ከፍቼልሃለሁ አለ።
አሜን።
ለእኔም ይከፈት የሚል ጮሆ አሜን በልባል።
አሜን።
እኔ ለሱ እየጸለኩ ለአንዳንድ ሰዎች የታሸገ ፖስታ እጃችሁ ላይ ሲገባቸው የጠላት የደጋሚው እጅ ያልነካ ፖስታ እጃችሁ ላይ ገባ።
አሜን። አሜን።
ዛሬ ማታ አንዳንድ ሰዎች ላይ በረከታችሁ ሲለቀቅ ታያላችሁ።
አሜን።
ስኬታችሁ በኃይል ሲለቀቅ ታያላችሁ።
አሜን።
አሜን። ውሰድ ውሰድ ውሰድ።
አሜን። አሜን።
እንዲያርጉና ከዛሬ ጀምሮ በለው እስኪ።
ከዛሬ ጀምሮ የኔ ነገር የኔ ስኬት አይበላም።
የኔ ነገር የኔ ስኬት አይበላም።
አሜን።
እግዚአብሔር ሆይ የልጄ የዳንኤልን ቁልፍ ከከሳሾቹ እጅ ላይ ጣልና ወደ ቤቱ መልስ ብላል አይደለ?
አዎ።
እ?
አዎ።
ስበርልን ብለናል።
እ?
ካተናውን ሰብረ ለእኛ መልስልን። ተዘርፈናል፣ ወልደን ተዘርፈናል። አገልጋይ ነው፣ keyboardist ነው፣ ጊታሪስት ነው። በጣም የወጣ አገልጋይ ነው። ስለዚህ የጥልቁ መንፈስ ዘርፎኛል። እግዚአብሔር የናዝሬቱ ኢየሱስ ልመናኝ ሰምተህ እናት ነኝ ብዬ ጡቴን ሰማይ ላይ ዘርግቼ ካተናው ሰብሬ ከዚህ ከአውሬ እጅ ልጄን አስመልጥልኝ በብዙ ምስጋና ይቆም ዘንድ ብዬ በእግዚአብሔር ፊት ስናለቅስ ነበረ። በብዙ በብዙ እንባ።
Wow!
ለጌታ ክብር ከዚህ በላይ።
የልጅሽ
ቀን ጾም ጸሎት፣ የ60 ቀን ጾም ጸሎት ነው። ግንቦት 21 ጀምሬ።
አሁን ጾም ጸሎት ላይ ነው ያለሽው?
የ60 ቀን ጾም ጸሎት።
60 ቀን።
አልበላም አልጠጣም። ይኸው ቤተሰቦቼ
ኧረ ምን አይነት እናት ናት?
ግንቦት 21 ጀምሬ የ60 ቀን ጾም ጸሎት እሁዱንም አልበላም።
እሁድም አትበይም?
አልበላም።
ለልጅሽ ጉዳይ?
አዎ።
ልጅሽ ምን ሆነ?
ተዘረፍኩኛ። የእግዚአብሔር አገልጋይ አውሬ እኮ ነው አዎ።
አገልጋይ ነበር። Keyboard ነበር። አሁን ያለበት ሁኔታ ታውቂያለሽ ወይስ ልናገር? አሁን እሱ ያለበት ሁኔታ አታውቅም።
አላውቅም። እንዴት አውቃለሁ?
አንቺ ጸሎትሽን ቀጥይ።
እሺ፣ እቀጥላለሁ።
መጥቶ መጥቶ እዚህ church ያገለግላል።
አሜን አሜን።
እዚህ church ያገለግላል።
አሜን አሜን።
የክብር ወንጌል ዓለም አቀፍ ቤተክርስቲያን በጊምቦ ከተማ ላይ በኃይል ይተከላል። ከኔ ጋር እዛ ያገለግላል።
አሜን አሜን።
ይሄ ራእይ እዛ ሀገር ላይ በኃይል ስለሚተከል ከኔ ጋር ቆሞ እዚህ ያገለግላል፣ ይዘምራል፣ ይሰብካል።
አሜን። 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 አሜን።
እግዚአብሔር ወደዚህ ቤት ያመጣል።
አሜን አሜን።
እስቲ እንዲያርግና ልጄ ዳንኤል በይ እስቲ።
ልጄ ዳንኤል፣ አንተን አውሬ አይበላም።
አንተን አውሬ አይበላም። አንተን ጠላት አይበላም።
አንተን ጠላት አይበላም።
ጓደኞችን የበላ አውሬ አንተን አይበላም በይ።
ጓደኞችን የበላ አውሬ አንተን አይበላም።
አንተ ወደ ጌታ ቤት ትመጣለህ።
አንተ ወደ ጌታ ቤት ትመጣለህ።
በዚህ ምክንያት ነው ጾም ጸሎት የገባሽው።
አዎ።
ስንት ቀን ገባሽ?
አማራጭ አለኝ? ግንቦት 21 ጀምሬ እስካሁን ድረስ ምን አማራጭ አለኝ እንግዲህ?
እግዚአብሔር ደረሰልሽ።
አሜን። ደረሰልኝ። እውነት።
ይኸው እኮ ነው የጸለየ ሰው እንደዚህ ይዞ ነው የሚሄደው።
ደረሰልኝ።
ሁለት ነገር ነው በቤትሽ ላይ የሚሆነው።
አሜን።
በቅርብ ቀን ውስጥ ልጅሽ እዚህ ቤት ይመጣል፣ ንስሐ ይገባል፣ ወደ ጌታ ቤት ይመለሳል፣ ቤት ይሰጣል፣ የስራ ቦታ ይከፈታል።
አሜን። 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 አሜን።
የበደሉ ሁሉ ይቅርታ ይጠይቃሉ። ስኬታቸው እጃችሁ ላይ ገባ፣ በረከት ገባ።
አሜን። አሜን።
ማዕረግን የነጠቁ ማዕረግ መልሶ ይሰጣሉ።
አሜን አሜን።
አንድ ሰው ጮሆ አሜን ይበል እባክህ።
አሜን።
Anointing oil አምጡ እስኪ። ማካባሃዲ ከባስ ሲናማን ታላራቦስ። ይህ ምንድን ነው?
ነገ የሕክምና የቀጠሮ ነው።
ምንድን ነው የሚያምሽ?
አይኔ ላይ ውስጥ እብጠት አለኝ። ሙስሊሞች ናቸው የሚያሳክሙኝ።
አንቺን ሙስሊሞች ነው የሚያሳክሙሽ?
አዎ።
ገንዘብ ሰጥቶ ራሳቸው ገንዘብ መድቦ?
አዎ።
ትራንስፖርት ሰጥቶ ክርፍር ተጽፎ እዛ አዋሳ ነገ ትሄዳለህ።
የት ሐኪም ቤት ነው?
ሪፌራል ሆስፒታል ላይ ነው የሚከታተለው።
ሪፌራል?
አዎ።
አዋሳ።
አዎ።
አዋጁ ይቀየር፣ የጠላት አዋጅ ይቀየር፣ አይንሽ ላይ የእግዚአብሔር ክብር ይገለጥ።
ይቀየራል። ይቀየርልኝ። አሜን።
አዋጁ በአዋጁ ላይ በኢየሱስ ስም ተገለበጠ።
አሜን።
ላንቺ ግን የፈጠነ ፈውስ በቤትሽ ላይ መጥቷል።
አሜን።
ሐኪም ቤት ያንቺን ገንዘብ አይበላም።
አሜን።
In the name of Jesus ጸልያለሁ። ከዛሬ ቀን ጀምሮ ቀንበር ከቤትሽ ላይ ተሰበረ።
አሜን።
እጅሽ ህይወትሽ ሁሉ ተፈውሷል።
አሜን።
የለቅሶ ምዕራፍ ተዘጋ።
አሜን።
ና አንቺ እዚህ ጋር ከፍ አድርግ እጅሽን፣ ቀና በይ። የጨለማ ኃይል አይምሮሽን ሊይዝ ሊያሳብድሽ የተነሳ መተት፣ የጨለማ ኃይል come out፣ ልቀቃት፣ ልቀቃት፣ አዝዣለሁ። In the name of Jesus አታሰቃያት። እየተቃጠልክ ዳይ፣ እየተቃጠልክ ልቀቃት። ዘመኗን ለቀ፣ ህይወቷን ለቀ። በታላቅ ድምፅ ሶስት ጊዜ ጩኽና ውጣ ከውስጡ። አንድ፣ በኃይል ሁለት፣ የመጨረሻ። ለጌታ ክብር ከዚህ በላይ። ራታካባሃዲያና ማንዶ አሳብዳለሁ የሚል አለ። ተመቷል፣ ነፃ ወጥታለች። እዚህ ቤት ላይ የእግዚአብሔር መንፈስ አለ አለ።
አሜን።
አሜን አሜን።
አሜን።
ደስ ብሏችኋል? ምን ተሰማ?
ደስታ ነው የተሰማኝ።
እዚህ ቤት ላይ የእግዚአብሔር መንፈስ አለ።
አለ።
ደስ ብሏችኋል?
በእውነት።
እስቲ ተናገር።
በእውነት ደስ አዎ።
ጸልየ መጥተሃል። አንቺም ጸልየሻል። በጣም ደስ ብሎሻል።
ደስ ብሎኛል።
ለጌታ ክብር ከዚህ በላይ።